እስኪ አንድ ጥያቄ ልጠይቃችሁ። ሁላችሁም በታማኝነት ለ5 ሰከንድ ታስባላችሁ። ሲበሽቃችሁ መጀመሪያ የምታደርጉት ምንድን ነው? አስቡ ትንሽ። እሺ፣ 10 ሰከንድ ላድርገው፣ 30 ይሁን። እሺ፣ 1 ደቂቃ። ሲበሽቃችሁ ምንድን ነው የምታደርጉት? እስኪ አስቡ ትንሽ። እስቲ ሲበሽቀው ውዳሴ ማርያም የሚያነሳ ሰው አለ? አሁን ይኖራል የለም አይባልም መቼስ፣ እግዚአብሔር ሰው ሞልቶታል። ግን በአብዛኛው አይመስለኝም። መትከንከን ነው። በሳሩ መሬቱን ቁፍር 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 ቁፍር፣ እጣትን ጠሽ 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 ማድረግ፣ በእግር መሬትን ተም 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 ማድረግ፣ በቃ እንደዚህ ያለው መፍትሄ የሌለው እኮ መቧጨር ነው ዝም ብሎ። ወንድሜ ውዳሴ ማርያምን አንሳ፣ ተፈሥሒ ተፈሥሒ ብለህ 5 ደቂቃ ከቆየ ልብህ ጸጥ ይላል። ይኸው አሁን ጣና አሁን ረጋ እንዳለ ነው እንደሚታይ፣ ማታ ነው የሚመጣበት። እንደዚህ ጸጥ ይላል፣ ሞገዱ ጸጥ ነው የሚለው። ደስታ ናታ የእመቤታችን ስም። እውነቴን ነው የምነግራችሁ፣ ደስታን የተሸከመች ነው። የሕይወታችን ደስታ እሱ ማን ነው? ክርስቶስ ነው። እሱን የተሸከመችው ደግሞ ማን ናት? እመቤታችን ናት። ስለዚህ ድንግል ማርያም ለምንድን ነው በድንግል ማርያም የሚኖር ደስ ይለዋል የሚባለው? በእሷ ስም የሚጾም ሰው፣ የእሷን ስም የሚያመሰግን፣ እሷን እናት የሚያደርግ ሰው ደስ ይለዋል። እና ብዙ ጊዜ ስለ እመቤታችን እዚህ ውስጥ ያለ ሰው በጎ ሕሊና እንዳለው የታወቀ ነው። ጉዳዩ ግን የምናደርገው ነው የሚጠፋን። እና በእሷ ሆነ ደስ እንዲለን ምን እናድርገው ነገርኳችሁ። ሲበሽቃችሁም ውዳሴ ማርያም ድገሙ፣ ደስ ሲላችሁም ድገሙ። የእውነቴን ነው። ሰው ሲፎክርባችሁም ማልዳ ደግሜዋለሁ አትበል። ዝም ብለህ አንሳና ድገም መጽሐፉ። ችግር ሲፈጠርባችሁ አንሱና ድገሙ። እኔ እውነቴን ነው። ፈትኑት፣ ቅመሱት። እውነቴን ነው። ዝም ብለህ ውዳሴ ማርያም ሰው የሆነ ሰው ቆይ እንገናኛለን አለ አይደል? ሂድና ድገማት የዕለቷ ውዳሴ ማርያም። ኋላ ተገናኙ፣ ችግር የለም። እውነት እንዴ ገባሪተ ሰላም እኮ ናት። ሰላም ምድርና ሰማያት የታረቁ እኮ በእሷ ማህፀን ነው። ሰውና እግዚአብሔር የታረቁ በድንግል ማርያም ማህፀን ነው። እግዚአብሔርና ሰው ተዋህዱባት እኮ፣ የተዋህዶ እናት እኮ ናት። ከእሷ ማህፀን ተዋህዶ ተደረገ። መለያየት በእሷ ማህፀን ጠፋ። አንድነት በድንግል ማርያም ማህፀን ተጀመረ። ከዚህ የተነሳ ነው እኮ ሁከትን ሁሉ ጸጥ የምታደርገው እመቤታችን ነው። አላችሁ የሀገራችን ሁከት ሁሉ ያጥፋልን መድኃኔዓለም፣ ሰላም ይስጠን። እና ደስ የሚለን የመጀመሪያው ደስታ በድንግል ማርያም ስላረፈ ነው።